የፊልማችን ታሪክ ሲጀምር የደንከን ቤተሰቦች የሴት ልጃቸውን ልደት እያከበሩና ምን ያህል ፍቅርና ሰላም የበዛበት ቤተሰብ እንደሆነ እያሳየን ነው። ቀጥሎ አባቱ ዊሊያምና ልጅ ካት የአባትና የልጅ ፍቅርን በሚገልጽ ሁኔታ የሚወዱትን softball ስፖርት እየተጫወቱ እንመለከታለን። ነገር ግን ምሽት እራት ላይ ቤተሰቦቿ ካትን ከስፖርቱ በፊት ትምህርትሽን ማስቀደም አለብሽ ይሏታል። ቢሆንም ግን ካት ሁለቱንም እኩል ማስኬድ እችላለሁ በማለት እንዲሁም ቀጣይ ያለባቸውን ውድድር በእርግጠኝነት እንደምታሸንፍ ትናገራለች። በሌላ በኩል ደግሞ የፌተር ልጆች የተባሉ የታወቁ የማፊያ ቡድን አባላት አንድ ደን በተባለ ክለብ ውስጥ በመግባት አንድ ሰቅጣጭ ድርጊት በመመልከት አድናቆታቸውን ይገልጻሉ። አለቃቸውና አባታቸው ዶኒም አንድን ሰው አሰቃይቶ ሲገል ሁለቱ ልጆቹ ታላቅ ወንድም ሮሪ እና ታናሽ ወንድም ዳኒ ካሉበት ብቅ ይላሉ። ቀጥሎ ታናሽየው ዳኒ ለአባቱ የቡድኑ አባል ለመሆን ዝግጁ እንደሆነ ይነግረዋል። አባትየውም ለልጁ የመጀመሪያው የሆነውን ሽጉጥ ያቀብለውና አባል ለመሆን በመጀመሪያ ሰው ገሎ ጭካኔውን እንዲያሳየው ይነግረዋል። ወደ ዊሊያምና ካት ስንመለስ ደግሞ ካት ውድድሩን ማሸነፏን በማስመልከት ከአባቷ ጋር የሜክሲኮ ባህላዊ ሳንዱች ለመመገብ ከአንድ የሜክሲኮ ሬስቶራንት ይሄዳሉ። እንደደረሱም ካትን መኪና ውስጥ ትቶ ዊሊያም ሳንዱቹን ለማዘዝ ወደ ሬስቶራንቱ ይገባል። ይሁን እንጂ የቀን ጎዶሎ ከአንድ መጥፎ ነገር ጋር ለተማቸው። ወዲያውም የማፊያ ቡድን አባላቱ ይደርሱና ቀጥታ ካት ወዳለችበት መኪና በመሄድ በኃይል ያስወጧታል። እሷም ያለኝን ሁሉ ውሰዱ፣ እኔን ግን አትጉዱኝ በማለት ትማጸናቸዋለች። ቢሆንም ግን ምስኪኗ ካት ንጽህናዋ ዋጋ አልነበረውም። ይልቅ ለዳኒ ወደ ማፊያው ቡድኑ ለመቀላቀል የምትረዳው የመጀመሪያ ስራ ሆና ነው የታየችው። ዳኒም ምንም ርኅራኄና ጸጸት ሳይሰማው ቆራጥነቱን ለማሳየት ምንም አታውቀውን ካት በያዘው ሽጉጥ ይተኩስባታል። ዊሊያም የሽጉጡን ድምፅ ሰምቶ ወደ ልጁ እየሮጠ ሲመጣ ረፍዶ ነበር። ወዲያውም አባቷ ዊሊያም ዳኒን ለማጥቃት ይሞክራል። ነገር ግን ፖሊሶች ደርሰው ዳኒን በቁጥጥር ስር ያውሉታል። ቀጥሎ ዊሊያምና እናት ጄን ልጃቸው መሞቷን ይሰሙና ሀዘናቸውን መቋቋም ይከብዳቸዋል። ይባስ ብሎ የልጃቸው ገዳይ ከ5 እስከ 7 ዓመት ብቻ የሚፈረድበት መሆኑን ሲሰሙ በጣም ያዝናሉ። በፍርድ ሂደቱ ላይም የገዳዩ ጠበቃ ዊሊያም ምስክር መሆን እንደማይችል ታስረዳለች። ምክንያቱም ደግሞ በጊዜው በድንጋጤ የሚያደርገውን የማያውቅ ስለነበረ ለምስክርነት አይበቃም በማለት ይናገራል። ነገሩ ግራ ቢገባውም ዊሊያም ግን የሚባለውን ሁሉ እሺ ይላል። በቀጣይ ፍርድ ቤት ውሎም ዊሊያም ሁሉን ፍትህ በራሱ ለማስፈን በማሰብ የልጁን ገዳይ እንዳይታሰር ይፈቅዳል። ከፍርድ ሂደቱም በኋላ ዊሊያም የተፈታውን ዳኒን ወደሚሄድበት በመኪናው ይከተለዋል። የሚፈልገውንም ዓላማ እስኪፈጽም ድረስ መኪና ውስጥ እስኪጨልም ይቀመጣል። ከጥቂት ጊዜ በኋላም ዳኒ ካለበት ብቅ ይላል። ዊሊያም ይህን ጨካኝ የልጁን ገዳይ ማስወገድ እንዳለበት ያምንና ምንም ሰዓት ሳይፈጅ በመኪናው ገጭቶ ይጥለዋል። ቀጥሎም ከመኪናው በመውረድ በያዘው በትር እስከ ወዲያኛው ይሸኘዋል። ወደ ቤቱም ከተመለሰ በኋላ መኪናውን ያጸዳና ወንጀል እንደሰራ የሚያሳዩ ምልክቶችን በሙሉ ያጠፋል። ከዚያም ከሚስቱ ጋር ያለፉ ቪዲዮዎችን ሲመለከት በጣም ይረበሽና ማፊያዎችን ራሱ ሊበቀላቸው ለራሱ የገባው ቃል መሆን እንዳልነበረበት ያስባል። በሌላ በኩል የፌተር ልጆች ወደ ክለባቸው ይደርሳሉ። ሮሪ የዘረፉትን ገንዘብ ለአለቃቸው ዶኒ ይሰጠዋል። ነገር ግን አለቃቸው ቀጣይ እንደዚህ ትንሽ ብር ካመጡ እንደማይተዋቸው ይዝትባቸዋል። ቀጥሎ የወንድሙን ሞት ይሰማና ቀጥታ ወደ ስፍራው ያመራሉ። ወዲያውም ሮሪ የሚወደውና የሚጠብቀው ወንድሙ በአስክሬን መሸፈኛ ውስጥ ሲመለከተው ነገሩ ሁሉ ይደበላለቅበታል። በቀጣዩ ቀን መርማሪ ቼን ወደ ዋና ተጠርጣሪው ዊሊያም ቤት ይሄዳል። ዊሊያም በጣም የተጨነቀ ቢመስልም ነገር ግን ከግድያው ጋር ምንም ግንኙነት እንደሌለው ያስረዳል። ባለቤቱ ጄንም ባሏ ማታ ቤት እንደነበረ በመናገር የባሏን ሐሳብ ታጠናክራለች። ፖሊሶቹ ለቀው ከሄዱ በኋላም ጄን ዊሊያምን ድርጊቱን አድርጎት እንደሆነ ታፋጠዋለች። በዚህ መሃል ጭቅጭቅ በመሃላቸው ይነሳል። ዊሊያምም በመጠርጠሩ ይናደድና ሚስቱን ይቆጣታል። በሌላ በኩል ሮሪ የዳኒን ገዳይ መግደል እንዳለበት ወስኖ ሰዎቹን ለሞቱ ተጠያቂ የሆነውን ሰው እንዲፈልጉ ታዟቸው ነበር። በዚህ መሰረትም ማፊያዎቹ ጣታቸውን ወደ ዊሊያም ይቀስራሉ። በንጋታው ቀን ሮሪና ጓደኛው ዊሊያምን ከአንድ ካፌ በረንዳ ላይ ላፕቶፑን እየተጠቀመ ያገኙታል። ቀስ ብለው ከኋላ በመሄድም ሊያጠቁት ሲሉ ዊሊያም በፍጥነት መሳሪያቸውን ያስጥላቸዋል። ከዚያም ጥሏቸው ማምለጥ ሲጀምር ይደርሱበትና ሕይወቱ አደጋ ውስጥ ይገባል። ነገር ግን ልምድ ያለው ዊሊያም የሽጉጡ ምላጭ ላዩ ላይ ከመሳቡ በፊት መሳሪያውን ድጋሚ በመንጠቅ የሮሪን ጓደኛ ይገድለውና ያመልጣል። መንገድ ላይም ፖሊስ ይመለከትና ሪፖርት ያደርጋል። ይሁን እንጂ ሮሪ ቀስ ብሎ ከቦታው ይሰወራል። ዊሊያም ቤቱ ሲደርስ በጣም ስለፈራ በሮቹን ሁሉ ይቆላልፋል። ጄንም በባሏ ፍርሃት ተጨንቃ ለደህንነታችን መርማሪ ቼንን መጥራት አለብን ብላ ሐሳብ ታቀርባለች። በሌላ በኩል ወንጀሉ በተሰራበት ቦታ ፖሊሶቹ ሌላ የፌተር ልጆች አባል ሞቶ በማግኘታቸው ድርጊቱን ፈጻሚው አደገኛ ገዳይ ሰው ነው ብለው ያስባሉ። ቀጥሎ ቼን ከዊሊያም ስልክ ይደወልለትና በመኖሪያ ቤቱ ይገናኛሉ።
ቼን ዊሊያምን በዚህኛው ወንጀል ላይ እጁ እንዳለበት በእርግጠኝነት ይነግረውና ከሮሪ ጋርም ዳኒን ከተበቀለው ጀምሮ ጦርነት ውስጥ እንደገባ ያረጋግጥለታል። ቀጥሎ ቼን የዊሊያምን የባህር ኃይል ሪከርድ ይመለከትና ራስህን መከላከል አቅም ያለ ብትሆንም ከፈለክ ግን ባለቤትህን የሚጠብቅ ኃይል ማዘጋጀት ትችላለህ ይለዋል። በሌላ ትዕይንት ደግሞ የመኪና ዘራፊው ዳንቴ ወደ ሮች ህገወጥ የመኪና ሱቅ ሲገባ እናያለን። ቀጥሎ የዘረፋቸውንም የመኪና መለዋወጫዎች በጥቁር ገበያ ዋጋ መሸጥ ይጀምራል። ነገር ግን ብር ከመቀበል ይልቅ በመሳሪያዎች ይለዋወጣሉ። በዚያው ምሽት ደግሞ ዊሊያም ዳኒን የልጁን ደም ለመበቀል ብሎ እንደገደለው ለባለቤቱ ጄን ይነግራታል። በዚያው ቅጽበትም እንዲጠብቋቸው የታዘዙት ፖሊሶች መኪናቸው ላይ ጠርሙስ ስለተወረወረ ቦታውን ለቀው ይሄዳሉ። ይህ ደግሞ ሮሪና ዶኒ ወደ እነ ዊሊያም ቤት እንዲገቡ ነፃነት ይሆናቸዋል። ከገቡም በኋላ አንድ ሁለት ተባብለው ጄንን በመግደል ዊሊያምን ያቆስሉታል። በደም የተጨማለቀው ዊሊያም እንደምንም ብሎ ለፖሊስ ይደውላል። ቀጥሎ ዊሊያም ራሱን ብቻ በሆስፒታል አልጋ ላይ ያገኘዋል። የሚስቱ መሞትም በጣም ያበሳጨውና ከእንግዲህ በሕይወት መቆየት እንደማይፈልግ ይነግራቸዋል። ነገር ግን ዶክተሮቹ በቻሉት መጠን ሊረዱትና ሊያረጋጉት ይሞክራሉ። ከተረጋጋ በኋላም መርማሪ ፖሊሱ ቼን ሊጠይቀው ይመጣና ከዚህ መትረፍህ ተአምረኛ ሰው ነው ይለውና ከዚህ በኋላ እንደ ሞትክ አስነግረን አንተም በሰላም ትኖራለህ ይለዋል። ከብዙ ሕክምና በኋላም ዊሊያም መራመድ ይጀምራል። ሙሉ ለሙሉ ከተሻለው በኋላም ከሆስፒታሉ እንደ ጽዳት ሰራተኛ መስሎ ወጥቶ ያመልጣል። ከዚያ በኋላም አንድ ሆቴል አልጋ ይይዝና መኖር ይጀምራል። እዚህ ሆቴል ደግሞ የመኪና ዘራፊው ዳንቴም የሚያርፍበት ቤት ነው። ዳንቴ ዊሊያምን የሰው ሻንጣ ሲሰርቅ ይመለከተዋል። በቀጣይ ቀን ዊሊያም ከባንክ ገንዘብ ይዞ ሲመጣ ዳንቴ ያገኘውና ምን እንደሆነ ይጠይቀዋል። ዊሊያምም ሁሉን ከነገረው በኋላ ዳንቴ እንደሚረዳው ይነግረዋል። መጀመሪያ ላይ ዊሊያም ደስተኛ አልነበረም። ትንሽ ቆይቶ ግን እርዳታውን ይፈልግና ሽጉጥ የሚያገኝበትን ቦታ እንዲያሳዩ ይጠይቀዋል። ዳንቴም በኩራት ሆኖ ወደ ቤቱ ያስገባውና ያለውን መሳሪያዎች ሁሉ ያስመርጠዋል። እንዲሁም ከፌተር ልጆች ማፊያዎች ጋር እሱም ጸብ እንዳለው፣ ትከሻውንም በጥይት እንደተመታና የአጎቱ ልጅን እንደገደሉበት ለዊሊያም በመንገር እኔም ልተባበር እችላለሁ ብሎ ይነግረዋል። በመጨረሻም ዊሊያም መሳሪያዎችን ከነቃልሃቸው ሁሉንምና ለመንቀሳቀሻ መኪና ይገዛውና ይሰነባበታሉ። ቀጥሎ ዊሊያም ጭር ወዳለ ቦታ ይሄድና የበቀል እርምጃውን በፍጥነት ለማድረግ እንዲረዳው ለተወሰነ ቀን ስልጠና እንደ አዲስ ያደርጋል። የሚበቀልበት ቀኑ ሲደርስም የቤተሰቡ መቃብር ጋር ይሄድና የባልና የአባትነቱ ልብ መሰበር ከበቀል በቀር ሌላ ነገር ሊጠግነው አይችልም ብሎ ያስባል። በዛው ምሽትም ዛክ የተባለን የሮሪ የቀኝ እጅ ለማጥቃት ይዘጋጃል። ከዚያም ወደ ዛክ ቤት ይሄዳል። ዛክም በ video game ተዘናግቶ ነበር። ወዲያውም ዊሊያም ማጥቃት ሲጀምር ዛክ ራሱን ከመከላከል አልፎ ግዙፍነቱን ተጠቅሞ ዊሊያምን መደብደብ ይጀምራል። ቢሆንም ግን ዊሊያም ያለ የሌለ ኃይሉን ተጠቅሞ ዛክን ይጥለዋል። አሁን ዛክም ልመናውን ይቀጥላል። ነገር ግን ይቅርታ ላያደርግ የመጣው ዊሊያም ጨርሶት ይሄዳል። ከሰዓታት በኋላ ፖሊሶች ይደርሱና የዛክን አስክሬን ይመለከታሉ። ከዛም መርማሪው ቼን ወደ ማፊያው አለቃ ዶኒ ጋር በመሄድ ያስጠነቅቃቸዋል። ከዊሊያም ጋር የጀመሩትን ጦርነትም ዊሊያም በሕይወት በመኖሩ ምክንያት የማይቆም እንደሆነ ይነግረዋል። እንዲሁም ሮሪ ለጥቂት ጊዜ ከአካባቢው መሰወር እንዳለበትና ጦርነቱን ማቆም እንዳለባቸው ያስጠነቅቀዋል። ይሁን እንጂ የማፊያ አለቃው የፖሊሱን ሐሳብ ከቁብም ሳይቆጥረው የጀመሩትን እንደሚቀጥሉና አድነው ዊሊያምን እንደሚገሉት ይዝታል። ቀጥሎ ቼን ከማፊያው ቤት ሲወጣ ዊሊያም ደጅ ላይ ሆኖ ይመለከተዋል። አሁን ዊሊያም መርማሪ ፖሊሱን መጠራጠር ይጀምርና በሕግ አካላት በሚላቸው መከዳቱና የወንጀለኛ ተባባሪ በመሆናቸው ይበልጥ ያናደውና ጥላቻውን ያብሰዋል። ከዚያም ቼንን ሲሄድ ይከተለውና ወደ ቤቱ ሊገባ ሲል የራሱን ሽጉጥ ያወጣበታል። ያስፈራራውና ወደ ውስጥ አብረው በመግባት ቼን ዊሊያምን በመክዳቱ ይወቅሰውና ስራውን በአግባቡ ባለመስራቱ እንዲሁም አካባቢውን በአግባቡ ባለመጠበቁ ይሰድበዋል። ነገር ግን ቼክ ከመጸጸት ይልቅ ዊሊያም ወንጀል በመስራቱ እንደሚፈለግ ይነግረዋል። ይባስ ብሎም የፌተር ማፊያዎች ምንም የሚያስጠይቃቸው ነገር እንደሌለም ይነግረዋል። ዊሊያምም ነገሮችን ራሱ እንደሚቋጯቸው ይነግረውና ከዚህ በኋላ በመንገዴ ከገባ እገልሃለሁ ብሎት ይለያያሉ። በቀጣዩ ቀን ዶኒ ዊሊያምን ለአንድና ለመጨረሻ ጊዜ እንዲገሉት ለሮሪና ለቡድኑ አባላቶቹ ይነግራቸዋል። ማፊያዎቹም ወዲያውኑ መንቀሳቀስ ይጀምራሉ። ያላወቁት ነገር ቢኖር ግን ዊሊያም እያንዳንዱን እንቅስቃሴያቸውን እየተከታተለ መሆኑን ነበር። ቀጥሎ ሰዎቹ ከሄዱ በኋላ ዊሊያም የሰከረ በመምሰል ከመኪናው በመውረድ የዶኒን ጠባቂ በቀስታ ከገደለው በኋላ ወደ ውስጥ ገብቶ ከዶኒ ጋር ይፋጠጣሉ። ዶኒ በጣም ይደነግጥና ቀጣይ ምን ሊሆን እንደሚችል ስለተረዳ ዊሊያምን የፈለገውን እንዲያደርግ ይነግረዋል። ዊሊያምም አንድ ሰው ሲገል ምን ያህል ከብዶት እንደነበረ ይነግረውና አሁን ደግሞ እሱን ሊገለው ሲል እየደነዘዘ እንደሆነና ጄንን ሲገላት አንተም እንደዚህ ደንዝዘህ ነበር ወይ ብሎት ይጠይቀዋል። ቀጥሎ መልስ ሳይጠብቅ አደገኛውን የማፊያ አለቃ በያዘው ሽጉጥ ተኩሶ ይገለዋል።
ከዚያም ስልኩን ወስዶ ለልጁ ሮሪ ይደውልና ያለምንም ጸጸት የአባቱን ሞት ያረደዋል። ነገር ግን ሮሪ የአባቱን ሞት ሲሰማ አንድ የእንባ ዘለላ አልወረደውም። ከዚያም የቡድኑ አባላቶች ፈጥነው ወደ ክለቡ ይመለሳሉ። ሲገቡም የአለቃቸውን ሬሳ ይመለከታሉ። ሮሪ አሁንም ቤተሰብ የሞተበት አይመስልም። በሌላ በኩል ደግሞ ባልተዘጋና speaker ላይ በሆነ ስልክ ዊሊያም እዛው ክለብ ውስጥ እንዳለ ይነግራቸዋል። እነሱም መፈለግ ይጀምራሉ። ወዲያውም እሽሩሩ የሚለውን የህፃን ማስተኛ ዘፈን ይከፍትላቸውና የተኩሱ ርምታ መሰማት ይጀምራል። ከዚያም ዊሊያም አንዱን ማፊያ ይይዝና እንደሚገለው ዝቶ ሊያስፈራራ ሲሞክር ቀድሞ ሮሪ የራሱን አባል ይገለዋል። ዊሊያምም እግሬ አውጪኝ ብሎ ይፈረጥጣል። ቢሆንም ግን ትከሻው ተመቶ ነበር። ወደ ሆቴሉ ደርሶም ደረጃውን ለማውጣት ሲንፏቀቅ ዳንቴ ይመለከተዋል። በዚያው ጊዜም አንዲት ሴት ልጅ ዊሊያምን በማየቷ ለማፊያዎቹ የሚገኝበትን ቦታ ትናገራለች። ወዲያውም የማፊያዎቹ አለቃ ሮሪ ከተወሰኑ የማፊያው ቡድን አባላቶቹ ጋር ወደ ሆቴሉ ይደርሳሉ። ቀጥሎ reception ኑን የዊሊያምን ቤት ቁጥር እንዲነግራቸው ይጠይቁታል። እሱ ግን ፍቃደኛ ስላልነበረ ሮሪ ህይወቱን ከምንም ሳይቆጥረው ይገለዋል። ቀጥሎ ዊሊያም እና ዳንቴ በመተጋገዝ ማፊያዎቹ ላይ መተኮስ ይጀምራሉ። ነገር ግን በቁጥር ስላልተመጣጠኑ ከሆቴል ለማምለጥ በማሰብ መኪና ውስጥ በመግባት እየተታኮሱ ይወጣሉ። ይሁን እንጂ ጦርነታቸው እስከ ምሽት አላበቃም ነበር። ዳንቴ መንገድ ሊያስታቸው ይታገላል። ከዚያም ለጓደኛው ሮሽ በመደወል ገራጅ ውስጥ ገብተው እንዲደበቁ ይጠይቀዋል። ሮሽም እንዲገቡ ይፈቅድላቸዋል። ነገር ግን የነ ሮሪ መኪና ላይ የሮሽ ጋንጎች ተኩስ ሲከፍቱባቸውና ወደ መጡበት ለማስመለስ ይጥራሉ። ይሁን እንጂ ሮሪ በንዴት መኪናውን ወደፊት በመንዳት ገንጥሎ ይገባል። ሮሪ ብዙም አልተጎዳም። ዊሊያም እና ዳንቴ ደግሞ በጣም ቆስለዋል። ከዚያም ሮሪ በእልህና በቁጭት ሆኖ የወንድሙን ዳኒ ሞት አይገባውም ነበር፣ ምክንያቱም በጣም ወዶ ነበር እያለ ያወራል። ይህን መዘናጋት አይቶ ዊሊያም አጠገቡ ባገኘው መፍቻ ሮሪ አንገት ላይ ይወጋዋል። ሮሪም እየሳቀና እየተሳደበ ይሞታል። ብዙም ሳይቆይ የሳይረን ድምፅ ከደጅ ይሰማል። ዳንቴም ከመከበቡ በፊት ያመልጣል። ፖሊሶቹም ይህን ወንጀል ዊሊያም ማድረጉን ይመለከታሉ። በሌላ በኩል ደግሞ የማፊያ ቡድኑ ከዚህ በኋላ እንደማይኖር ሲያውቁ እንደ መልካም ዕድል ይቆጥሩታል። ታሪካችንም ሲያልቅ ዊሊያም የማፊያ ቡድኑን እንዳጠፋው በኩራት ለመርማሪ ቼን ይነግረውና ነገር ግን ህመሙን መቋቋም ስላቃተው ህይወቱ ያልፋል።